እሺ፣ እንዴት ዋላችሁ? እግዚአብሔርን እንባርካለን። ከዘፍጥረት ምዕራፍ 21 ላይ ከዛ ቃል ተነስቼ ጥቂት ነገሮችን በዚህ ስፍራ እግዚአብሔር በልቤ ያኖረውን ነገር እናገራለሁ። የምናገርበት ሀሳብ እግዚአብሔር የተናገረውን ያደርጋል የሚል ነው። እግዚአብሔር የተናገረውን ያደርጋል። እግዚአብሔር የተናገረውን ያደርጋል። ምንም ጥርጥር የለንም በእግዚአብሔር። ይህንን ነገር ለማጽናትና በዚህ ነገር ላይ ለመጸለይ ነው እዚህ ያለሁትና እግዚአብሔር ይህንን እንደሚያደርግ ለመጨመር። Thank you. ዘፍጥረት 21 ቁጥር 1 እና 2። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔር ምን እንዳደረገው? እንደተናገረው ማንን አሰበ? ሳራን አሰበ። ሳራ ካለች በዚህ ቤት ውስጥ እግዚአብሔር አሰበሽ ዛሬ። እግዚአብሔርም እንደተናገረው ለሳራ አደረገላት፣ ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። እግዚአብሔር እንደተናገረው፣ እንደተናገረው፣ በተናገረው ወራት የሚለው ነገር ብቻ ነው እዚህ ቦታ። እስቲ እንጸልያለን። ዓይኖቼን ክፈት ከሕግህም ተአምራትን አያለሁ ተብሎ እንደተጻፈ ዓይኖቻችንን ክፈት፣ ከሕግህም ከቃልህም ተአምራት ይታይ። እየወጣ ጌታ እግዚአብሔር ሆይ እንደ ነጸብራቅ ወደ ሕይወታችን የሚፈስ፣ እግዚአብሔር ሆይ የሚበራ የእውነት ቃል ከቃልህ ውስጥ ወደ እያንዳንዳችን እንዲመጣ እኔ በኢየሱስ ስም ጸለይኩ። እየዘለለ ይላል ቃል ጌታ እግዚአብሔር በኮረብታ ላይ እየዘለለ እንዳለችው፣ ውዴ እንዳለችው የውዳችን ቃል ወደ እኛ እየዘለለ እንዲመጣ በጌታ በኢየሱስ ስም እጸልያለሁ። የማንም ልብ ጌታ እግዚአብሔር አምላክ ከቃልህ እውነት ውጪ እንዳይሆን፣ በቃልህ ግን ጌታ እግዚአብሔር እንዲሸነፍ፣ እንዲመራ፣ ደስ እንዲሰኝ በኢየሱስ ስም ጸለይኩ። ጊዜውን ሁሉ ለአንተ አሳልፌ ሰጠሁ። ለሚናገርም ለሚሰማም ጸጋ የምትሰጥ ለእኔም ለሚሰሙህም ጸጋ አብዛልን። በክርስቶስ ኢየሱስ ሕያው ስም አሜን ነው ወይ? እሺ፣ ቅድም ስንጸልይ አንድ ነገር ስናገር ሰምታችኋል ብዬ አስባለሁ። በዚህ ስፍራ ባለፈው 15 ቀን ነው፣ ሳምንት አካባቢ፣ ከአንድ ሳምንት በፊት ማለት ነው፣ እና አርብ ነው እዚህ ውጭ እያለን፣ ሐሙስ መሰለኝ እያለን አንድ ሽማግሌ በዊልቸር እየተገፉ ከዚህ ይመጣሉ፣ እዚህ ጉባኤ ማለት ነው፣ እዚህ ግቢ እና ተክሉን አግኝተውት እዛ ውጭ ያናግሩታል እና ፓስተሩን ማግኘት እንፈልጋለን እና ለምንድን ነው የመጣችሁት ብዬ ስጠይቃቸው እኔ የዚህ ቤተክርስቲያን ፓስተር ነበርኩ የዛሬ 50 ዓመት እና ይሄ ቤት ሲሰራ ፋውንዴሽኑ እንዴት እንደተሰራ፣ ይሄኛው ከኛ ጎን ያለው ቤት የቤተክርስቲያኑ ክፍል ነበረና እዛኛው ውስጥ ነበር የሚያመልኩት እና ያ ስለጠበባቸው ነው ይሄንን ቤተክርስቲያን የሰሩት። ስለዚህ ይሄንን ቤት አሁን 50ኛ ዓመቱ ነገ ስለሆነ ዓርብ ማለት ነው፣ እሱን ለማየት ነው የመጣነው እና ልጅየው ነው የሚገፋቸው ሰውየው፣ ባለቤቱ እና የእሳቸው ባለቤትም አብረው አሉ እና አራት ሰዎች ናቸው። እና እዚህ የመጣነው ይሄንን ቀን ለማሰብ ነው እና ከፈቀድክልን ውስጥ መግባት እንፈልጋለን አሉ። በጣም የምፈቅደው ነው አልኳቸው። ከዛ በኋላ በዚህ ጋር ስንመጣ በሩ ዝግ ነው። በዛ በኩል በዊልቸር ስለሚሄዱ በ walker በዛ ጋር ሄድን እና እዛ ጋር ስደርስ ኤሌቬተሩ በቃ ብዙ እንትን ብሎበት ተጠቅመንበት ኤሌቬተር አለ ወይ አለ፣ አለ ብዬ አመጣሁና እዛ ስደርስ እቃ ብቻ ነው። በሙሉ እቃውን አወጣሁና ይሰራል ኤሌቬተሩ፣ በኤሌቬተር አወጣኋቸው ማለት ነው። እና እዚህ ጋር ሽር ብለው መጡ ሰውዬው እና ከዚህ ጋር ሲመጡ ደስ አላቸው። ቸርቹ እነሱ እንደሰሩበት ጊዜ አለ እና ተቀይሯል፣ ቀይረነዋል። ጌታ ኢየሱስ የተባረከ ነው፣ አምሮበታል። እና ደስ አላቸው። ብዙ ነገር ቀይራችኋል አሉ። እዚህ ጋር መስቀል ነበረ፣ እዚህ ጋር እንደዚህ ነበረ ምናምን ይላሉ ብዙ ነገር እና በጣም ተደሰቱ።
ለማንኛውም ምንድን ናችሁ እናንተ እዚህ ቤት ውስጥ ያላችሁ አሉ። እኛ ክርስቲያኖች ነን፣ ጌታ ኢየሱስ ክርስቶስን የምናመልክ ኢትዮጵያውያን፣ ኤርትራውያን በዚህ ቦታ እናመልካለን እና እናንተ የጀመራችሁትን እሳት ይዘነዋል እና እያቀጣጠልን ነው፣ ከተማውን ሁሉ ለመድረስ ቆርጠን ተነስተናል አልኳቸው። ሰውየው ልባቸው ሞቀ፣ በጣም ደስ አላቸው። እና በቃ እዚህ ጋር ሆኑና በቃ እኔ እዚህ ጋር ልቁም፣ አንተ በመጽሐፍ ቅዱስ የለም ያምጣና እንደሚያጋባ ሰው ምናምን ፊት ለፊቴ ቆምልኛል። እና በጣም ልቤ ተናወጠ። ሰውየው አሁን ምንም ማድረግ አይችልም። በ senior home ውስጥ ነው ያሉት። ግን በቃ ልባቸው አለ ገብቷቸው እዚህ ያፈሰሱት እንትንና ሴትዮዋም ይነግሩኛል። እዚህ በቃ እንዳውም ይሄ ቦታ ሲቆፈር፣ እየተቆፈረ በነበረ ጊዜ መጀመሪያ basement ኡ ሲሰራ በዛን ቀን ከእሁድ በፊት ነበረና ፓስተሩ አብሮ ሲሰራ መዶሻ እዚህ ጋር መጥቶት በሚቀጥለው እሁድ ሲመጣ እንትኑ አብጦ ነው የመጣው እና ሰው ሁሉ ምን ሆንክ እያለው ነበረ ብሎ ታሪክ ያወራሉ በጣም ብዙ ነገር። እና እኔ ደግሞ ታሪኩ እንደቀጠለ ነገርኳቸው። ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። እና በዚህ ቦታ ቅድም እየጸለይኩ ወደ ልቤ የመጣው ይሄ ቦታ 50 ዓመት ሆኖታል። 50 ዓመት ከሆነ የኢዮቤልዩ ዓመቱ ነው ማለት ነው። ጌታ ኢየሱስ የተባረከ ይሁን። አዲስ ነገር ሊሆን በ50 ዓመት የእግዚአብሔርን ቃል ስታነብ በኢዮቤልዩ ዓመት ባሪያዎች በሙሉ ምን ይሆናሉ? ነፃ ይወጣሉ። ከዛ በላይ መግዛት አይችልም አንድ ሰው። ሕግ ተጽፏል በእግዚአብሔር ቃል ላይ። እና ከዛ በኋላ እንዳውም የተገዛ መሬት በሙሉ ነፃ ይሆናል። ባሮች ነፃ ይሆናሉ። ቤተሰቦች ይገናኛሉ። እና የ visitation time ነው የሚሆነው። ኦ የእስራኤል ቅዱስ እግዚአብሔር ስሙ የተባረከ ይሁን። እዚህም ቦታ እግዚአብሔር የተናገረው የ visitation time ጀመረ፣ መሆን ጀመረ ማለት ነው። ይሄ season ውስጥ እንደገባን የእግዚአብሔር መንፈስ ይሄንን confirm አደረገልኝ። እና እነዚህ ሰዎች ምንም አልጠራናቸው፣ ራሳቸው ናቸው የመጡትና እንዲያውም ከሌላ ሰው ጋር ቀጠሮ ነበረ። ጊዜን ወሰድን ምናምን ይላሉ። No, no, no፣ ምንም ጊዜ አልወሰዳችሁም፣ እስኪ እናንተ ብቻ እዚህ ጋር ሁኑ አልኳቸው። እና finally ሊሄዱ ሲሉ ቆይ ቆይ ቆይ፣ ጸሎት ደግሞ ጸልዩልኝ፣ ባርኩኝ አልኳቸው። እና በቃ ተለቀቀልኛ። ሃሌሉያ፣ ኢየሱስ ክርስቶስ ጌታ። እነዚህ አይነት ሰዎች ደግሞ እኮ አይኖሩም። የያዙትን ማስለቀቅ ነው እንጂ አይደለም። ከዛ በኋላ ባረኩኝ፣ ብዙ በረከትን ተቀብዬላቸዋለሁ ማለት ነው። ያው ለሁላችን ጌታ ኢየሱስ የተባረከ ይሁን፣ ስሙ የተባረከ ይሁን። አሜን። ምን ልላችሁ ፈልጌ ነው፣ አጋጣሚ የሚባል ነገር የለም በእግዚአብሔር ስራ ውስጥ። እግዚአብሔር ሁሉም ነገር በፕሮግራም ነው የሚሰራ። አጋጣሚ የሚመስለን እኛ ነን እንጂ እግዚአብሔር አስቦ አቅዶ ነው የሚሰራ። ስለዚህ እግዚአብሔር የተናገረውን ሀሳብ ሊፈጽም በቃ የተነሳበት ጊዜ እንደሆነ በዚህ ቀን ይህንን ለእናንተ ማብሰር እፈልጋለሁ እና እግዚአብሔር መልካም አምላክ ነው። ስለ ሳራና ስለ አብርሃም ነው እዚህ ቦታ የሚናገር። እና ሳራና አብርሃምን ስንመለከታቸውና ስናውቃቸው በጣም የሚገርሙ እናትና አባቶቻችን ናቸው አይደል? የእምነት አባቶች፣ የእምነት እናታችን ነች ሳራ። እና በብዙ በአዲስ ኪዳን በብሉይ ኪዳንም ብዙ ታሪካቸው የተጠቀሰ ነው እና ከነሱ ትውልድ ውስጥ አልፎ ወንጌል ወደ እኛ መጥቶ እኛንም ወደ እነሱ ዝርያ ውስጥ ያስገቡን ታላቅ የእግዚአብሔር ሰዎች ናቸው። ስለ እነሱ ትንሽ እናገራለሁ። ለማንኛውም በዘመናት ውስጥ እግዚአብሔር ይህንን universe በቃል እንደፈጠረ የእግዚአብሔር ቃል ይናገራል። ከቃሉ በወጣ ድምፅ፣ በቃሉ ነው ይሄ ምድር የተፈጠረው። ይሁን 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 እያለ እግዚአብሔር ሰማያትን አስውቦ ሰራቸው። በቃ ታይቶ የማይጠገብ አይደለም፣ በጣም የሚብለጨለጭ። ዛሬ ማታ ተነሱና እዩ በኋላ ሲመሽ ማለት ከ 10:30 በኋላ ይመሻል አይደል? በቃ ሰማዩን ብታዩ እግዚአብሔር እንዴት አድርጎ ውበትን በሰማይ ላይ እንደሰራ እንመለከታለን። በጣም የሚገርም ስራ ነው። ረቂቅ ነው። እንዳውም አንድ ሰው እንዴት ነው የበቃቸው እነዚህ ሁሉ ከዋክብት ሰማይ ላይ ቦታ ብሎ መጨነቅ ጀመረ። እንዳትጨነቅ፣ እግዚአብሔር already set up አድርጎታል። አይደለም እንዴ? አደላድሎ አስቀምጦታል። እና ይህንን ሁሉ ግን እግዚአብሔር በምንድን ነው የፈጠረው ይላል እግዚአብሔር ቃል ዘፍጥረት ላይ ሲናገር፣ በቃል። ቃል እያወጣ እግዚአብሔር ይሁን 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 ይሄኛው ደግሞ እያለ እግዚአብሔር ደረደራቸው። ክብር ሁሉ ለእግዚአብሔር። አሁንም እግዚአብሔር ቃልን ማውጣት አላቆመም። ይናገራል እንዴ እግዚአብሔር? ድምፅ አለው እንዴ እግዚአብሔር? እስቲ እግዚአብሔር ሲናገር ሰምታችሁ የምታውቁ፣ በቃ እግዚአብሔር ተናግሮ ከሆነ፣ ተናግሯችሁ ከሆነ፣ በእናንተ ሕይወት ውስጥ ድምፅ መጥቶ ከሆነ፣ ቃል መጥቶ ከሆነ ሆነ ማለት ነው። ይሆናል። በቃ ምንም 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 የሚያግደው የሚያቆመው ነገር የለም ከእኛ ድካም በስተቀር ማለት ነው። እግዚአብሔር ያለው ነገር ይሆናል። ስለዚህ ይሄንን ነገር ነው የምንመለከተው ማለት ነው። እና universe ኡ በሙሉ በዚህ በቃሉ እውቀት በድምፁ የተሰራለት እግዚአብሔር ነው አምላካችን። እና ይሄንን የመፍጠር ስራውን በተፈጥሮ ላይ በቃ አሁን የሚፈጠሩ ነገሮች ብዙ እንደሌሉ እናውቃለን። ምንም የለም። ለማንኛውም ሳይንቲስቶች ግን አዳዲስ ነገሮችን አገኘን ብለው ይናገራል። Even አዳዲስ ከዋክብት፣ አዳዲስ ጨረቃዎችን፣ ድሮ አንድ ጨረቃ ነበር የምናውቀው፣ አዳዲስ ፀሐይ ገብቷችኋል። ድሮ ያልተደረሰባቸው ነገሮች በሙሉ በቃ ተፈጠሩ ብሎ ነው የሚያስቡ። ነገር ግን ተፈጥሮ ነበር በእውነት አይደለም እንዴ? አሁን ነው እንጂ አይናችን የተከፈተው። እግዚአብሔር አይናችንን ይክፈትልን መቼም አይደለም። የእግዚአብሔር በቃ የእግዚአብሔር የተሰራውን ነገር፣ እግዚአብሔር የሰራቸውን የደነገጋቸውን ነገሮች ማየት እንድንችል ማለት ነው። እና እሱ ግን ፈጥሯቸዋል፣ እሱ ግን ተናግሮባቸዋል። ስለዚህ እነዚህን ነገሮች ይዘን የመቆም ጉዳይና ወይም ደግሞ በኋላ የማግኘት ጉዳይ ነው እንጂ እግዚአብሔር ስራውን ጨርሷል። እርሱ ያለው ሁሉ ሆኗል ለማለት ፈልጌ ነው። እርሱ የደነገገው በሙሉ እንደዛው በዛው ሰንሰለት እየተመራ ነው ያለ። ስለዚህ የእግዚአብሔርን ስራ ማረምና ማስተካከል ይቻላል? No, no, no፣ እዛ ጋር ልክ አይደለም ያልከው። No, no, no፣ no። እሱንም ጨርሶታል እግዚአብሔር። ከሰራው በኋላ ምንድን ነው የሚለው እግዚአብሔር ቃል? መልካም እንደሆነ አየ ብሎ ይናገራል። እዛው ነው ያለቀ ስራ ነው። ሃሌሉያ። መልካም ያልሆነ ነገር እግዚአብሔር ያላየው መልካም ነው ያላለውን ነገር አልተናገረም፣ አልሰራም፣ አይሰራም። ደግሞ ያለቀ ነገር ነው የእግዚአብሔር ስራ ለማለት ነው። አንዳንድ ጊዜ ልብስ እናሰፋና ጠበበኝ፣ እንደገና ደግሞ መቀደድ አለበት ወይ መቆረጥ አለበት። ከዛ ready-made ሲሆን fit አይሆንም፣ በቃ እንደፈለግነው ላይሆን ይችላል። ነገር ግን የእግዚአብሔር ስራ ልክ ነው፣ ልክ ነው። እግዚአብሔር አይሳሳትም ነው የምላችሁ። ይሳሳታል? አይሳሳትም። በትክክል ነው እግዚአብሔር የሚሰራው። ስለዚህ ይሁን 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 እያለ ሰራ። ስለዚህ ማስተካከል አንችልም። በተወሰነለት የተፈጥሮ ሁኔታ ሂደት በሙሉ ነገር ሲንቀሳቀስ እንመለከታለን ማለት ነው። ይሄ እግዚአብሔር የሰራውን ስራ በሙሉ እንደዚህ እየሄደ ብዙ ጊዜ በእግዚአብሔር ሀሳብና ፕሮግራም የማይሄድ ምንድን ነው ብላችሁ ብትጠይቁ ሰው ነው። ሰው ነው፣ እኛ ነን። እግዚአብሔር በዚህ ሂዱ ሲለን እኛ በዚህ ነው ካልሄድን ብለን እንታገላለን። የሚገርም ማንነት ነው በሰው ውስጥ ያለ። እግዚአብሔር ያስቀመጠውን ፈቃድ የሚገርም ነው ለሰው የሚገርም ነው። ልቡ እግዚአብሔር ሰፊ ነው። እግዚአብሔር በቃ አንዳንዴ በቃ ካልሄድን በለዓም ትዝ ይላችኋል። እግዚአብሔር ባሌለበት መንገድ እስራኤልን ሊራገም፣ የእግዚአብሔርን ሕዝብ ሊረግም አህያ ጭኖ ገንዘብ ተቀብሎ ተነስቶ መገስገስ ሲጀምር ትመለከታላችሁ። አንዳንድ ሰዎች እብድ ነቢይ ይሉታል። እውነትም እብድ ከእብድም ያለፈ ነው። ከማን ጋር ሊጣላ? ከእግዚአብሔር ጋር ሊጣላ ነው። ከእግዚአብሔር ሕዝብ ጋር ሊጣላ ነው። የማይሆን ነገር ሊሰራ ነው የሚሄደው። መንገድ ላይ እግዚአብሔር ቢለው ቢለው እምቢ ሲል በቃ ጠባብ መንገድ ላይ ሰይፍ የያዘ መልአክ እሱ አልሰማ ስላለ ለአህያ አሳያት ይላል እግዚአብሔር። እግዚአብሔር ይርዳን መቼም አህያ ሳያይ ማየት እንድንችል፣ አሜን ነው። ድንጋይ ሳይናገር እኛ መናገር እንድንችል አይደለ? ድንጋዮች እንኳን ለእግዚአብሔር ክብር ይናገራሉ ተብሎ ተጽፏል። እኛ እግዚአብሔርን ማክበር እምቢ ብለን ድንጋይ እንዳይናገር እግዚአብሔር ይርዳን መቼም። እግዚአብሔር ይርዳን። እኛው መናገር እንድንጀምር፣ እኛው ማመስገን እንድንጀምር፣ ክብር መስጠት እንድንጀምር እግዚአብሔር ይርዳን። እና ይሄ ሰው መልአክ ሰይፍ የያዘ መልአክ በፊቱ እንደቆመ የእግዚአብሔር ቃል ይናገራል። እና ይሄንንም አላየምና አህያዋን መደብደብ እንደጀመረ፣ በቃ ልሂድ፣ ለምንድን ነው የምታቆመኝ? በቃ ከዛ አህያዋ መናገር ጀመረች። ከሰውየው ጋር መነጋገር ጀመረች። ለምንድን ነው የምትደበድበኝ? ለምንድን ነው የምትመታኝ? ለምንድን ነው የምታጎሳቁለኝ? ብላ አህያ ተናገረች። የሚገርም ነገር። ከዛ ሰውየው ገና አሁን ወደ mind ኡ መጣ። እግዚአብሔር ሲናገረው ያልሰማ አህያ ሲናገረው ነው የሰማው። እንግዲህ አንዳንዱ እንደዛ ነው ማለት ነው። በጣም የሚገርም ልብ ነው ያለው። ለማንኛውም የፈለግኩት ሰው ነው የሚተኛ፣ ሰው ነው የሚጋፋ ከእግዚአብሔር ነገር ጋር እንጂ ሌላው ፍጥረት በሙሉ እግዚአብሔር እንዳለው እየሆነ እየተገራ እየተጓዘ እንደሆነ እንመለከታለን። ስለዚህ እግዚአብሔር በዚህ ሰውዬ አፍ ውስጥ መሄድ ስለፈለገ፣ ይህንን መንገድ አልለውጥም ስላለ፣ ገንዘብ ስለተቀበለ በቃ ሂድ አለ። ነገር ግን በአፍ ውስጥ አሁን የማስቀምጠው ነው የምትናገረው። መሄዱን ትሄዳለህ እንጂ ማናግርህ እኔ ነኝ አለው። ክብር ሁሉ ለእግዚአብሔር። አያችሁ፣ እግዚአብሔር አይለቅ፣ ሀሳቡን ለማስፈጸም ፈቃዱን ለማስፈጸም ማለት ሄደ። እዛ ደርሶ የፈለገውን ሳይሆን ያልፈለገውን ተናገረ። ሰውየው የገዛው ሰውዬ ንጉሥ ባላቅ ምንድን ነው እንዴ? አንተ እኮ እነዚህ ሰዎች እንድረግማቸው ነበር የጠራው። አንተ ግን ፈጽመህ ምን አረካቸው? ባረካቸዋል። ፈጽመህ ባረካቸው።
እንደውም ውበታቸውን ገለጥከው፣ ማንነታቸውን ገለጥከው። በእግዚአብሔር እቅድ ውስጥ፣ በእግዚአብሔር ፕላን ውስጥ ያሉ ሰዎች እንደሆኑ፣ የሚያምሩ እንደሆኑ፣ በቃ ድንኳኖቻቸው ሁሉ መኖሪያቸው ሁሉ ያማረ እንደሆነ ተናገረ። ይሄ ከማን ድምፅ ነው? ከእግዚአብሔር። እምቢ ካል ይዞ እግዚአብሔር ደግሞ ይዞ ይዞ በግድም የእሱን ሀሳብ ያሰራል። ያለው እንዲሆን ነው የሚፈልገው እግዚአብሔር። ያለው ነገር ሊቀር አይችልም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ስላለ ማለት ነው። እኛ እንደዚህ እስከምንደበደብ እንቆያለን። ቶሎ እንሂድ እንጂ አይደለም እንዴ? ወደ እግዚአብሔር ሀሳብ እንግባ እንጂ፣ የእግዚአብሔርን ፈቃድ እናድርግ እንጂ። ለማንኛውም ሰው ነው እምቢተኛ የሚለውን ነገር ለማንሳት ነው ይሄን እንትን ያነሳው። ሰው ራሱ አፈጣጠሩን የተፈጠረበትን ስርዓትና አይነት ሳይቀይር በቃ ለመቀየር ደግሞ ከአምላኩና ከእግዚአብሔር ጋር ሲታገል እንመለከታለን። ሰው ስብዕና ያለው፣ ከእግዚአብሔር ጋር connection ያለው፣ በእግዚአብሔር አምሳል የተሰራ ፍጥረት ነው የእግዚአብሔር ቃል እንደሚናገር። ይሄንን ይታገላል። ይሄንን እንኳን እምቢ ለማለት ይፈልጋል። ወንድ ሆኖ የተሰራው ሴት ካልሆነ ተቀዶ፣ የሚገርም ነገር እኮ ነው። ሆርሞን ተወግቶ ሰው ወንድ መሆን አልፈልግም ሴት ልሁን ብሎ አልሰማችሁም? የሚገርም ተፈጥሮ ነው የሰው ተፈጥሮ። ሴት የሆነ ወንድ ካልሆነ፣ ሴት ሴትን ካላገባ መጋባት አለብን። ይኸው ይሄንን ነው የሚታገሉትና ከእግዚአብሔር ስርዓት ውጪ የሆነው ነገር ላይ ሰው ይጋፋል። ግን ከአምላኩ ጋር የሚጣላ ይደቃል። የእግዚአብሔር ቃል እንደሚናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ነው የሚለው። መድቀቅ መክሰም ነው የሚሆነው። በዚህ አቅጣጫ መዋረድ ነው እንጂ ክብር የለበትም፣ ክብር የለበትም። መመለስ የማይችል የሚገርም ነው። ወንድ የነበረ ሰውዬ፣ ሁለት ልጆች ያሉት ትልቅ አዛውንት ሰው፣ ከ50 ዓመት በላይ የሆነ ሰው ሴት ልሁን በቃ ከልጆቼም ጋር ከቤተሰቦቼም ጋር ተስማምቻለሁ የሚል ጽሑፍ አነበብኩ። አያሳፍርም? አያሳፍርም ወይ? የሚገርም ነው የሰው አእምሮ። የእግዚአብሔር ቃል በሮሜ ምዕራፍ 1 ላይ ከቁጥር 18 ላይ ጀምሮ ወደ ታች ስትመለከቱ እግዚአብሔር የፈጠረውን ማንነት ሰዎች መቀበል ትተው ወዳልተፈጠሩበት ማንነት እምቢ እያሉ ራሳቸውን ሲያስኬዱ ይናገራል። ከዛም የተነሳ የደረሰባቸውን ክስረት፣ የሚመጣባቸውን ጦስ በሙሉ እዛ ላይ ተዘርዝሮ እንመለከተዋለን። ሐዋርያው ጳውሎስ ለእሱ ዘመን ሰዎች ይህንን ጽፎላቸው ነበር። የሚገርም ነው። እዛ ጋር መጽሐፉ ራሱ መጽሐፍ ቅዱስ ላይ መሆኑ ራሱ ሲገርመን በዓይናችን ፊት መሆን ጀምሯል። መሆን ጀምሯል። እዚህ ውስጥ እያለንበት ነው ያለን። ይሄ ደግሞ እዚህ የሰለጠኑ ሀገሮች ብቻ ሳይሆን እዛ እኛ ሀገር ነው። እኛ ሀገርም እንደዛ። የሚገርም ነገር በዩቱብ ላይ ሳይ ነበር ባለፈው ሳምንትና የሚቀፍ ነገር፣ ለአእምሮ የማይመች ነገር፣ ሰው በእግዚአብሔር ሀሳብ አልገዛ ብሎ ወደ ራሱ ባህሪና አመለካከት ሲሳብ ከዛ ጋር ያለውን ጦስ በላያቸው ላይ ሲከምሩ እንመለከታለን። እግዚአብሔር ያትርፈን። መቼም ከዚህ እግዚአብሔር ያድነን ነው ያልኳቸው። አሜን አይባልም? አዎ፣ አድነን ከመዓቱ የሚባለው አሁን ነው። የሚገርም አሁን ነው። የሚገርም ነው። አሁን ነው ጩኸት፣ አሁን ነው ለቅሶ፣ አሁን ነው የእግዚአብሔርን ፊት መፈለግ። ብዙ መልካም ነገሮች እግዚአብሔር በሕይወታችን ሰርቶ እያለ ከእሱ ኪዳንና ተስፋ ውጪ የሆነን ነገር ሲያምረን ማለት ነው። እግዚአብሔርን የማያምኑ፣ የእግዚአብሔርን ኪዳን የተስፋ ቃሉን የማያምኑና የማይቀበሉ ስላሉ ወይም ስለሚኖሩ ወይም ስለተፈጠሩ የእግዚአብሔር ሕልውናና ማንነት የእግዚአብሔር ኪዳን ተሻረ ማለት አይደለም። እግዚአብሔርን የማያምኑ ቢኖሩ ይላል እግዚአብሔር ቃል፣ አለማመናቸው የእግዚአብሔርን ታማኝነት ያስቀራልን ይላል። መልሱ ምንድን ነው? በሉታ፣ መልሱ አያስቀርም። የማያምኑ ቢኖሩ አለማመናቸው፣ ለእግዚአብሔር የማይገዙ ቢኖሩ አለመገዛታቸው፣ የእግዚአብሔርን የተስፋ ኪዳን የማይቀበሉ ቢኖሩ አለመቀበላቸው የእግዚአብሔርን ታማኝነት የእግዚአብሔርን ኪዳን አያፈርሰውም። እግዚአብሔር ኪዳኑን ይፈጽማል። አንድ ሰው ቢሆን ከዛ ሰው ጋር ኪዳኑን ይፈጽማል። አይደለም? አንድ ሰው ጋር። በሎጥ ዘመን የሆነው እንደዛ ነው። እግዚአብሔር ገለብጠዋለሁ ሀገሩን እንዴ አንድ ሰው አለ ሲባል፣ okay፣ አንድ ሰው ካለ አላጠፋም። አንድ ሰው ይጠፋል። እንደዚህ አንድ ኪዳኑን የሚይዝ፣ አንድ በእግዚአብሔር ሀሳብ ላይ የሚንጠለጠል ሰው ይጠፋል። አለ ወይ? እዚህ ቤት ውስጥ አለ ወይ? የእግዚአብሔርን ኪዳን ላይ የሚቆም፣ ተስፋው ላይ የሚቆም፣ እግዚአብሔር ያደርጋል የሚል አንድ ሰው አለ ወይ? ይላል። ሃሌሉያ። ካላችሁ እግዚአብሔር ይባረክ። መኖር ደግሞ አለብን። አንዲት እህት ባለፈው ሳምንት ስትነግረኝ ነበር። እግዚአብሔር ብዙ ነገር እዚህ ቦታ እንደተናገረ ሰምቻለሁ።
እና ለዚህ ለሚናገረው ነገር እኔ ራሴን volunteer አደርጋለሁና እዚህ ውስጥ መግባት እፈልጋለሁ አለች። ኢየሱስ ክርስቶስ ይባርካት። ዘሯና ትውልዷ ሁሉ ይባረክ። ልጆቿ ሁሉና ዘመኗ ሁሉ የተባረከ ይሁን። ሃሌሉያ። የእግዚአብሔር ኪዳን ለማየት፣ ለመያዝ፣ ለመጨበጥ የሚነሳ ማንነት ማለት ነው። ከዚህ በላይ ምን አለ? ምን ትርፍ አለ? ስንነግድ ብንውል፣ ስንዘምር ብንውል፣ እዛ ኪዳን ውስጥ ካልገባን፣ ገብታችኋል? እዛ እግዚአብሔር ያየልን ነገር ጋር ካልደረስን ተስፋ አለው የለውም? አብርሃምና ሳራ ለእሱ ነው የተጨነቁት። የሰሙት ነገር ነበረ፣ ነገር ግን ነገሩ አልሆነ። እንዳውም ቆየ፣ ዘገየ። ሴትየዋ 90 ዓመት እስከሚሞላት ድረስ፣ እሱ 99 ዓመት እስከሚሞላው ድረስ፣ እሷ 80 ዓመት እስከሚሞላት ድረስ ነገሩ pause አደረገ፣ ቆየ። ስለዚህ የራሳቸውን መንገድ ሲጀምሩ እንመለከታለን። ሰዎች አስቸጋሪ ጊዜ ሆነባቸው፣ የምጥ ጊዜ ሆነባቸው። ለማንኛውም አለማመን የእግዚአብሔር ነገር አያስቀርም። እግዚአብሔር ታማኝነቱን ይገልጣል። ከአንድ ሰው ጋር እግዚአብሔር ይሰራል። ከእሱ ጋር ከሚወግኑ ሰዎች ጋር እግዚአብሔር ይቆማል። ይሰራል። እግዚአብሔር እንደዚህ ነው። እግዚአብሔር ያየነው በዘመናችን ለዚህ ነው ሐዋርያው ጳውሎስ የማያምኑ ቢኖሩ አለማመናቸው የእግዚአብሔርን ታማኝነት አያስቀርም ብሎ የሚናገር። ለታማኞች እግዚአብሔር ያዘጋጀውን በረከት በቃ ላያስቀር እግዚአብሔር ይነሳል ማለት ነው። በቃ አይቀርም ብሎ እግዚአብሔር ታማኝ ሆኖ ላገኛቸው ሰዎች ይነሳል። ይህን በእግዚአብሔር ቃል ላይ ብዙ ቦታ እንመለከታለን። ሲሞን የሚባለውን ሰው ስትመለከቱ የእስራኤልን መጽናናት ምን ያደርግ ነበር ይላል እግዚአብሔር ቃል። ምን ያደርግ ነበር? ይጠባበቅ ነበር። ይሄ ይጠብቅ ነበር ሳይሆን ይጠባበቅ ነበር። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል። ይሄ በጣም actively moment ኡን በሙሉ የሚከታተል ሰው ማለት ነው። መጠባበቅ ያ እንጂ መጠበቅ ብቻ እንኳን አይደለም። መጠባበቅ አሁን አሁን እንኳን የሚሆን ነገር አለ ብሎ ማመን ማለት ነው። አለ እንደሚሆን ነገር መሆን ይችላል። እንደ አሁን አንድ ነገር እንደሱ እኮ ነው መምጣት። በእግዚአብሔር ፊት መምጣት እኮ፣ ለአምልኮ መምጣት እኮ፣ እግዚአብሔርን ለማምለክ በእግዚአብሔር ፊት መጸለይ እኮ እንደዚህ እኮ ነው መሆን ያለበት። በመጠባበቅ ነው፣ በመጠባበቅ ነው። አሁን ሊሆን ይችላል እንጂ እንደ ልማድማ ካደረግነው ምንም ነገር አለ፣ ያው ልማዱን ብቻ ፈጽመን እንሄዳለን ማለት ነው። በመጠባበቅ ግን ከጸለይን አዲስ ነገር ይሆናል። በመጠባበቅ ካነበብን ግን አዲስ ነገር ይሆናል። አይደለም እንዴ? ልዩ ብርሃን ይበራል። የእግዚአብሔር ሀሳብ ይከሰትልናል። ይህ በቃ rejoice እያደረግን ወደሚቀጥለው ነገር ውስጥ እንገባለን። ለምን? የጠበቅነው እንዳውም ከጠበቅነው በላይ አድርጎ እግዚአብሔር ስለሚሰራ ማለት ነው። ክብር ሁሉ ለእግዚአብሔር። ስለዚህ ስታነቡ በመጠባበቅ፣ ስትሰበሰቡ፣ ስትዘምሩ መጠባበቅ ነው። መንፈሳዊ lift up የሆነ ማንነት ይኑረን። እግዚአብሔር ይርዳን። ለዚህ ይሄ ሲሆን ልዩ ነው። መምጣታችን ልዩ ነው። መመለሳችንም ልዩ ነው። ልዩ ነው የሚሆነው። አዲስ ነገር ሆኖ ነው የምንመለሰው። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደሚለው ነው። ሳናምን ከሆነ ግን ምንም የሚሆን ነገር የለም። እያመን እየጠበቅን እየተጠባበቅን ከሆነ ግን አለ። ለዚህ ነው ሲሞን ያ ሰው በሙሉ ልጆቹን እያመጣ dedicate ያደርጋል። ይሄ በቤተ መቅደስ የተለመደ ነገር። ሰዎች dedicate ሲደረጉ አይታችሁ ታውቃላችሁ? ልጆቻቸውን ወደዚህ ሲያመጡ አይቶ የሚያውቅ እጆቻቸውን እንደዚያ አይታችሁ ካወቃችሁ፣ ልጅ እዚህ ጋር ለጌታ ሲሰጥ አይታችሁ የምታውቁ፣ ያላያችሁ በሚቀጥለው ሳምንት እናመጣና እዚህ እናደርጋለን። ይሄ ምንድነው? ምን ሆኗል? አሁን ምን ሆኗል? ልማድ መስሏል። ልማድ ነው የሚመስለው። ለሚጠባበቁ ግን ልማድ አይደለም። የሚገርማችሁ ነገር ነው። አስበው፣ ልጆቻችንን ዛሬ በጌታ ፊት ላመጣ ነው፣ ልጄ ልወስዳት ነው። በቃ dedicate እንድትሆንልን፣ ዘመኗ እንዲባረክ፣ የእግዚአብሔር ቅዱሳን በእግዚአብሔር ቤት በሚያመልኩበት ስፍራ ይሄን ልጄን ለጌታ አሳልፌ በአደባባይ ልሰጥ ነው ማለት የተለየ ትርጉም ያለው ለሚጠባበቅ ሰው ነው ማለት። ለሌላ ሰው ግን እንደዚሁ ልማድ ነው የሚሆነው። እግዚአብሔር ከልማድ ያወጣል፣ ያወጣል። ቢጠባበቅ፣ ስትንበረከኩ ተጠባበቁ። እግዚአብሔር ሰማይን በእናንተ ላይ ይከፍታል። ሰማይን ይከፍታል። ሰማይን ይከፍታል ነው የምላችሁ። በቃ ቃሉን ስትከፍቱ ተጠባበቁ። እግዚአብሔር አእምሯችሁን ይከፍታል። የቃሉ ብርሃን ያገኛችኋል። የሚገርም ነው። ወደ እግዚአብሔር ቤት ስትመጡ ተጠባበቁ። አንድ ነገር እንዲሁ በቃ እስቲ ሄጄ በቃ ደርሼ፣ no, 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 no፣ እንደ ድሮ እንደሱ አይደለም። ተሳልሜ አይደለም እንደሚሉት፣ ተሳልሜ ደርሼ ደጇን ረግጬ ልምጣ። እንደሱ አይደለም፣ እንደሱ አይደለም። ተጠባብቄ ነው የምመጣ። እግዚአብሔር አምላኬ ልነካ አይደለም እንዴ? እሱም ሊነካኝ፣ ሃሌሉያ። ሕይወቴን ሁሉ ከእሱ ጋር ላገናኝ፣ ከእሱ ጋር ላገናኝ ነው የምመጣ። በዛ መንፈስ ከመጣው የሚገርም መምጣት ነው የሚሆነው። መመለሳችን የተለየ ነው። ውበት ያለው ነው።
ክብር ያለውን የሚሰማን feel የምናደርገው ነገር፣ በቃ የማይጠፋ burn የሚያደርግ ነገር ይዘን ነው የምንሄደው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን ስንጠባበቅ እንደዛ ነው የሚሆነው። እንደዚህ ነው። Please እንደዚህ እንምጣ፣ እንዘጋጅ። እኔ ሕፃን ሆኜ ትዝ ይለኛል፣ ብዙ ጊዜ እናገራለሁ። አያቶቼ ናቸው ያሳደጉኝ እና በጠዋት ቤተክርስቲያን ለመሄድ ለእሁድ ቅዳሜ እዘጋጃለሁ። ልብሴን አጥባለሁ። ኦርቶዶክስ ቤተክርስቲያን የምንሄድ እና አንገት ልብስ የምትባል ነገር አለ እና እሷን አስቀምጣለሁ። ልብሴን አጥባለሁ፣ ተኩሳለሁ፣ እዚህ ጋር አስቀምጣለሁ። የአያቴን መቋሚያ አስቀምጣለሁ አጠገቤ፣ እኔ የምተኛበት እሱ የሚተኛበት አለ እና ወፍ የመጀመሪያው 11 ሰዓት ስትጮህ እኔ ነኝ የምቀሰቀስ። ይሄ ልጅ ይባላል። ያው ይሄ ልጅ ሆኜ ቀረሁ። በቃ ነግቷል፣ ተነስ፣ ወዴት እንሂድ? ወደ ቤተ ክርስቲያን። ነጋ። ኧረ አልነጋም፣ ነግቷል፣ ነግቷል። በቃ ወፍ ሰምቻለሁ። የሚገርም ነገር ነው። በዛ ሰዓት ልጆች መነሳት አይችሉም። እንቅልፍ የሚጥላቸው ጊዜ በቃ ነግቷል። ከዛ እኔ ready ነኝ፣ ለእሱ ውሃ የሚታጠብበትን ready አድርጌ እጠብቀዋለሁ። እጅ አስታጥባለሁ። ከዛ ተያይዘን ወደ ቤተ ክርስቲያን እንሄዳለን። ይሄ መዘጋጀት ነው፣ ቀድሞ መዘጋጀት ነው። እግዚአብሔር ከዚህ እጥፍ ድርብ የሆነ መንፈሳዊ ዝግጅትን በሕይወታችን ያምጣ። ለዚህ ነው የእግዚአብሔር ቃል ሲናገር አምላክህን ለመገናኘት ተዘጋጅ ይላል። አምላክህን ለመገናኘት ተዘጋጅ። የተዘጋጁ ሰዎች ናቸው የሚለው ዝግጅት ያስፈልጋል። በቃ ልባችሁ እንትና ከሰው ጋር አታያይዙ። በቃ ይሄን እንደው መከራ እያሰባችሁ አትምጡ። No, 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 no፣ መከራዬ ሁሉ ሊያልፍ። በቃ አንዳንድ ሰዎች ዛሬ አሞኛል አልመጣም እንዴ? መምጣት ነው እንጂ እንደው የዛ ቀን ነው እንጂ መምጣት አይደለም እንዴ? መምጣት ለማራገፍ አይደለም እንዴ? ሸክም ዛሬ ደብሮኛል፣ የደበረህን ልትጥል ነው የምትመጣ አይደለም እንዴ? የያዘን የጎተተን በቃ አትሄድም ያለ እሱ ነው በጥሼ ዛሬ የምመጣ አይደለም እንዴ? ያን ቀን ነው እንጂ ያን ቀንማ ካስቀረ መቼ ልትመጣ ነው? የሚገርም ነገር ነው። ያን ዕለት ነው እንዳውም ተነስተን መምጣት ያለብን። ያን ዕለት ነው እንዳውም የምንፎክርበት። ዛሬም አልቀርም ነው እንዳውም ገብታችሁ አልቀርም ዛሬ መሄድ አለብን። አምላኬን ልገናኘው መሄድ አለብን። ላመልከው መሄድ አለብን። ያንን ስንል እሱም መመቻውን ስለሚያውቅ ጥሎን ነው የሚሄድ። ጥሎን በቃ ጥላችሁት ነው የምትመለሱት። አያሽሩ አያሽሩ የእግዚአብሔር ቃል ስለሚናገር እና ተዘጋጅተን ልባችን ሞልቶ ስንመጣ ማለት ነው። ለምን የእግዚአብሔር ቃል ሲናገር እግዚአብሔር ለሚታመኑበት ጋሻ ነው። ሃሌሉያ! መመኪያ፣ መቆሚያ ነው አይደለም? መደገፊያ፣ በቃ ማምለጫ። ስለዚህ ይሄ ሲሞን በቃ ዝም ብሎ ያ ልጅ ሁሉ ሲመጣ፣ እናትና አባቶች ወደ ቤተ መቅደስ ሲያመጡ፣ ሲገባ ሰው ሁሉ በዛ በጣም ትልቅ ቦታ ነው፣ ትርምስ ነው። አገር ሁሉ ነው የሚመጣ። ከዓለም ዙሪያ ነው ሰው የሚመጣው። By the way አሁንም አልቀው ነው። ትዝ ይላችኋል። እዛ ድንጋዩ ግንቡ ጋር እኮ አሁን እየሄዱ ወረቀት እየጻፉ የሚሸጡ ሰዎች አሉ። ኢየሩሳሌም ነው የምላቸው። ገብታችኋል? ያ እግዚአብሔር ሲመለክበት የነበረ ቦታ ነው ተብሎ ማለት ነው። ለነገሩ ቦታ ለማንኛውም እስካሁን እንኳን ሰዎች እዛ ቦታ እየሄዱ ይደነቃሉ። ምንም እኮ የለም፣ ግን sense ያደርጋል። እግዚአብሔርን እዚህ ሀገር ሰማ ነው feel አደረግነው ይላሉ ሰዎች እዛ እየሄዱ ማለት ነው። ለማንኛውም እግዚአብሔር መንፈስ ነው እንዳነሳ አይደለም። እግዚአብሔር መንፈስ ነው፣ የትም ቦታ አለ። ያንኛውን ቦታ ሄደን መጎብኘት ደግሞ ጥሩ ነገር ነው። Do it አይደለም እንዴ? ሽቶ አስተባብራለሁ ብላለች። እንግዲህ ከእስራኤል የመጣች እንኳን አልነበረችም አይችሉም እያሉ ማለት ነው። እና ሄደን ማየቱ መልካም አዲስ ነገር ያመጣል። ግን የሚጠባበቁ ሰዎች ናቸው የሚገርም ነገር በሕይወታቸው ሆነው የሚመለሱ። ጥምቀታቸውን እዛ የሚያደርጉ አሉ። ብዙ ነገራቸውን ከዛ ጋር የሚያያይዘዋል። ይሄኛው ሰውዬ እዚህ ትርምስ ውስጥ ያያል ያያል ያያል፣ ያውም የሽማግሌ አይን፣ ያረጀ ሰው አይን፣ እስከ 80 ዓመት በላይ የፈጀ ሰው አይን ሲያይ ሲያይ አንድ ወጣት ሰዎች ባልና ሚስት የሚመስሉ ልጅ ይዘው ወደ መቅደሱ ሲመጡ አየ። እየሮጠ ሄዶ ልጁን ከእጃቸው ላይ ወሰደና አቅፎ እግዚአብሔርን እያመሰገነ መጮህ ጀመረ ሰውየው። ክብር ሁሉ ለእግዚአብሔር ይሁን። How he knows? እንዴት አወቀ? ምን ሲያደርግ ነበር? ሲጠባበቅ ሲጠባበቅ ነበር። ሲጠባበቅ ነበር። ትጠባበቃላችሁ እግዚአብሔር? እስቲ የሚጠባበቅ እግዚአብሔር ትይዘዋለህ፣ ትይዥዋለሽ። አያሽር እንይዘዋለን፣ እንነካዋለን። እንዲሁ በድምፅ አይቀርም፣ በአየር ላይ አይቀርም። እግዚአብሔር ያለውን የሚያደርግ አምላክ ስለሆነ። ስለዚህ እግዚአብሔር ለሚታመኑበት ታማኝ ስለሆነ ይሄንን ነገር ያደርጋል። ሁለተኛ ቆሮንቶስ ላይ በጣም የሚገርም ቃል አለ። አንድ ጊዜ I think ወንድማችን አሌክስ ይመስለኛል ይህንን ቃል ሲያካፍል ነበረ በዚህ ቦታ፣ እሱን አነብላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19፣ ከ19 እስከ 22 በእግዚአብሔር ዘንድ ስለተወሰነ ነገር ነው የሚናገረው ሐዋርያው ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 19 እስከ 22። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰጠ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። ይሄ ማለት አዎን አይደለም፣ እንደዚህ ወደዚህ ወደዛ የሚል የሚወላውል አልነበረም ለማለት ነው። ትንሽ አማርኛው ከባድ ስለሆነ ነው አቁሜ የምናገር። ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ አልነበረም። ነገር ግን በእርሱ ምን ሆኗል ይላል? አዎን ሆኗል። ሌላ ትርጉም ያላችሁ አላችሁ? ምን ሆኗል ነው የሚለው? አዎን ነው ሁሉም ጋር። አዲሱ ትርጉም ያለ ሰው አለ? አዎን ሆኗል፣ አሜን ሆኗል። በእርሱ ስንቱ ነገር ይላል? ሁሉ ነገር በማን? በእርሱ፣ ከእርሱ አፍ ስለወጣ በእርሱ ምን ሆኗል? አዎን ሆኗል። የተረጋገጠ ሆኗል። ያለቀ ሆኗል ማለት ነው። አዎን ሆኗል በእርሱ። ሃሌሉያ። የሚነገረው አሜን በእርሱ ደግሞ ነው። በእኛ የሚኖረው አሜን በእርሱ ደግሞ ነው። በክርስቶስ ኢየሱስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞ ያተመን የመንፈሱንም መያዣ በልባችን የሰጠን ማን ነው ይላል? እሱ ነው። ይሄ አዎን ያለ፣ ይሁን ያለ፣ የተናገረውን ያተመበት ማለት ነው። የተናገረው ምን አድርጎታል? አትሞታል። ስለ መንፈስ ቅዱስ ምን ተደረገ? ተነገረ አይደለም? ገና ከነቢያት ጀምሮ ከሩቅ ይሄ የእግዚአብሔር ሐሳብ ይህ በሰው ሕይወት ውስጥ እንደሚመጣ፣ penetrate እንደሚያደርግ፣ ማደሪያው አድርጎ ሕዝቡን እንደሚቀድስ፣ መንፈስ ቅዱስ እንደሚመጣ ሲነገር ሲነገር ቆየ። ከዛ ይሄ አዎን ሆነ፣ አሜን ሆነ። ከዛ በሰዎች ውስጥ ምን ሆነ? መንፈስ ቅዱስ ገባ፣ ታተመባቸው። መያዣ፣ ለርስቱ መያዣ ተሰጠን አይደለም? ጭብጥ ነገር ማለት finished ማለት መሆኑን አወቅን ማለት ነው። የእንግሊዝኛው ቃል እንደዚህ ይላል፣ "For all promises of God in him are yea and in him amen" ይላል። All promise ኦች፣ ሁሉ promise በእሱ አዎንና አሜን ነው። Promise ኦቹ በሙሉ አዎን ናቸው። እስቲ promise ያለው ሰው፣ ይሄ promise እግዚአብሔር የገባልን promise አሜን ነው ነው፣ አዎን ነው፣ ይሆናል ነው ነው እኮ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሜን ነው አለ። ሁሉ በቃ እሱ ያለው ሁሉ ይሆናል። አንዳንዴ ይበዛብናል። ይሄንን ማለት ይሄንን ማለት ይሄንን ያደርገዋል። በቃ ሰው ነው የማይችለው። ሰው ነው አቅሙ ልኩ የተወሰነው ሰው ነው እንጂ እግዚአብሔር ውስን አይደለም። እና ሁሉም promise ኦች ይሆናሉ፣ አሜን ናቸው። Distract አትሁኑ፣ ምንም አይደለም። ይህን ልጅ በጤና እናገኘዋለን። ኢየሱስ ክርስቶስ ጌታ አሜን ነው፣ አሜን ነው፣ አሜን ነው። ሕይወትን በእሱ ላይ እናውጃለን። ሰላምን እናውጃለን። እረፍትን እናውጃለን። የእግዚአብሔር ስም ዘላለማዊ ነው። በእሱ ዘንድ ስህተት የለም። እግዚአብሔር ሲሰራ ተሳስቶ አያውቅም። በቃ correct የሚደረግ አይደለም። እግዚአብሔር አዎን ነው፣ አሜን ነው promise ኦቹ በሙሉ። ስለዚህ እግዚአብሔር ነው ስንል፣ እግዚአብሔር አሜን ነው ስንል፣ ታማኝ ነው ስንል በሰው መመዘኛ አይደለም እግዚአብሔርን የምንመዝን። ገብታችኋል? እንደ ሰው አይደለም። አሁን እኔ ይሄን ነገር አደርግላችኋለሁ ብል ጊዜ ያደርግልኝ ይሆን አያደርግልኝ ይሆን ብለን ልንጠራጠር እንችላለን። ለምን? እኔ ስለሆንኩ ማለት። እግዚአብሔርን ግን እንደዚህ አንጠራጠረው። አዎን ነው፣ አሜን ነው እሱ። ሃሌሉያ። የሚያደርግና የተናገረውን የሚያደርግና የሚሰራ ነው ማለት ነው። የእግዚአብሔር ታማኝነት ዘላለማዊ ነው። የእግዚአብሔር ያለውን የሚያደርግ ነው። በእግዚአብሔር ዘንድ ስህተት የለም። በእግዚአብሔር ዘንድ አለመቻል የለም። በእግዚአብሔር ዘንድ መርሳት የለም። በእግዚአብሔር ዘንድ አለመታመን የለም። Vocabulary ውስጥ የለም። እስቲ ክብር ለእግዚአብሔር እንሰጣለን። ሃሌሉያ። በአብርሃም ቤት ውስጥ እግዚአብሔርን መጠራጠር ነበር። በቤቱ ስትመለከት እግዚአብሔር ያለው በጣም ኃይለኛ ሰው ነው። አብርሃም በጣም የምንወደው ሰው ነው አይደለም? በጣም የእምነት ሰው ነው። የእምነት አባት ነው። ነገር ግን በሕይወት ውስጥ ሰው ስለሆነ እንቅፋት ተገኝቷል። አልተገኘም? ተገኝቷል። በአብርሃም ቤት መጠራጠር ነበር። ለምንድን ነው? ከጊዜው መርዘምና የራሳቸውን ማንነት ሲያዩት፣ ከጊዜው መርዘምና physically ያላቸውን ማንነት ሲያዩ፣ ይሄ እግዚአብሔር ያለው ነገር ምናልባት በሌላ በኩል ካልሆነ በስተቀር በዚህ በኩል ሊሆን የሚችል አይደለም ብለው ደመደሙ። ራሳቸውን ሲያዩ እግዚአብሔር ያለውን ነው እንጂ ምናምነውና ምንይዘው እኛን እግዚአብሔር ካለው ነገር ጋር አናስተያይም። አሜን ነው። እንደዛ ካስተያየነው ፉርሽ ነው የሚሆነው፣ ይወድቃል፣ ቶሎ ነው የሚወድቅ። እኔ አሁን በኔ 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 ይሄ ሁሉ ምናምን ብለን አንችልም። ግን እሱ ሁሉን የሚያስችለውን ካየን እንችላለን። ሃሌሉያ፣ እንችላለን። እሱ ከአሸናፊዎች እንበልጣለን፣ እንበልጣለን። የእግዚአብሔር ቃል ይሄንን ነው የሚናገረው። ስለዚህ አብርሃም ምን አለ? በቤት ውስጥ የሚሰራ ሰራተኛ ነበረው ኤሊኤዘር የሚባል። ይሄ ኤሊኤዘር ምን ሊያደርገኝ ነው? ሊወርሰኝ ነው። ይሄ ነው የሚወርሰኛል። ይሄ ንዴትም ነው ቁጭትም ነው። ገብታችኋል? በቃ ይሄን ሁሉ ሀብት፣ ይሄን ሁሉ እግዚአብሔር የሰጠኝን ሲሳይ በሙሉ ይሄ ሰውዬ ጠርጎ ሊወስደው ነዋል። እግዚአብሔር ደስ ብሏል። ኤሊኤዘር ነው የሚወርስ ብሎታል ወይ? አላለው፣ አላለው። ከወገብህ የሚወጣ ልጅህ ነው ይወርሳል የተባለ። በቃ እዛ ላይ መድረቅ ነው፣ መቆም ነው። እዛ ላይ ይሄ ነው የሚወርሰኝ ያየዋል። ሲወጣ ፍርጥም ያለ ነው። ሰውየው ደግሞ አላረጀም መሰለኝ። ገና life ኡ ያለ ነው እና ደግሞ strategic ነው ሰውየው፣ ብዙ ነገር ያውቃል። ስራውን በሙሉ በቤት ውስጥ ያለውን ነገር በሙሉ በቃ wisely ነው የሚያየው። አብርሃም ራሱን ሲያየው ከሰውየው ጋር እሱ ሊሞት ነው፣ ሰውየው ገና ብዙ ዘመን ይኖራል። ስለዚህ አወዳድሮ ራሱን ጣለው። አወዳድረን አንጥልም፣ እግዚአብሔርን እናስባለን። ሃሌሉያ! እግዚአብሔርን እናስባለን፣ እግዚአብሔርን እናምናለን። በቃ ይሄ ኤሊኤዘር፣ ሳራ ምንድን ነው ራሷን ስታየው በቃ ይሄ ጊዜ አልፏል፣ አልፏል። ስለዚህ ወደ አጋር ግባ። በቃ እቺ ወጣት ልጅ ናት፣ መውለድ የምትችል ነች። ይሄንን ተስፋ ይሄንን ኪዳን መፈጸም የሚቻለው በዚች ነው እንጂ በእኔ አይደለም ማለት። እኔ ግን በእኔ ይፈጸማል ብያለሁ። ሃሌሉያ! እግዚአብሔር ያለው ሁሉ፣ እግዚአብሔር ያለው ሁሉ፣ እግዚአብሔር ያለው ሁሉ ሰምታችኋል። እግዚአብሔር ሲናገር እዚህ ቦታ እስቲ የሰማ ሰው፣ እግዚአብሔር እዚህ ቦታ ሲናገር የሰማችሁ፣ ሰምታችሁ የምታውቁ፣ ካልሰማችሁ ምንም ችግር የለም። የሰማችሁ ግን እጃችሁ እንደዚህ ብታደርጉ ፈልጋለሁ። Okay፣ ይሄ የሰማችሁትን በሙሉ አይናችሁ እያየ እግዚአብሔር በዚህ ቤት ያደርገዋል። በእኔ ያደርገዋል፣ በእናንተ ያደርገዋል፣ በዚህ ጉባኤ ያደርገዋል። እግዚአብሔር ያደርገዋል። እግዚአብሔር ብሏልና ማለት ነው። ያደርገዋል። ምንም የሚቀር ነገር የለም። ሳራ ራሷን ስታይ ነው የጣለችው። አትዩ ራሳችሁ። እግዚአብሔር ግን እንደተናገረውና እንዳለው፣ ኤልሻዳይ ነኝ እንዳለው፣ ልጅ እሰጥሃለሁ እንዳለው፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል እንዳለው፣ ይህ ኤልኤዘር አይወርስህም እንዳለው፣ በቃ ትባላለህ፣ ትበዛለህ፣ ይሆንልሃል እንዳለው ሊያደርግ እግዚአብሔር መጣ። Wow! ይሄ እግዚአብሔር ስሙ የተባረከ። በራሱ ጊዜ፣ በወሰነው ሰዓት፣ በመረጠው ጊዜ፣ ለሰው ደግሞ በማይመስል ጊዜ እግዚአብሔር መጣ። አብርሃም ይላል እግዚአብሔር ቃል የ100 ዓመት ሰው በሆነ ጊዜ፣ ሳራ ደግሞ የ90 ዓመት ሴት ሳለች እግዚአብሔር መጣ። እግዚአብሔር መቼም ይሄንን አያደርገው በእኛ አይደለም። ይሄ 90 ዓመት ሲሆን እንዳይመጣ እግዚአብሔር አሁን ነው የሚፈልገው እንዲመጣ። አሜን ነው። እንዲቆይ ትፈልጋላችሁ? አሁን ነው እኛ የምንፈልገው። ለማንኛውም እነዚህ ሰዎች 90፣ 100 እና 90 ሲሆኑ ነው የመጣ። ከዛ በኋላ ዝም በጣም curious ሆንኩና እንዴ ምን ያህል ጊዜ ነገሩ ለማንኛውም አዩት ብዬ ማንበብ ስጀምር ሳራ ልጅ ከወለደች በኋላ 30 ዓመት ኖራለች። እግዚአብሔር መርቆላታል ዘመን ማለት ነው። ስለዚህ በስንት ዓመት ሞተች ማለት ነው? በ120 ዓመቷ ነው የሞተችው። ልጁን አሳድጋለች። 30 ዓመት ሲሆነው ሲያገባ ሁሉ አላየችም ሲያገባ፣ እንዳውም ከእናቱ ሞት ተጽናና ነው የሚለው። ለማንኛውም 30 ዓመት ኖራለች። በምን ውስጥ? በኪዳን ውስጥ፣ በተስፋ ውስጥ። ሃሌሉያ! የእግዚአብሔር ሀሳብ በተናገረው ውስጥ ማለት ነው። አብርሃም ግን የሚገርም ሰውዬ ነው። 175 ዓመት ነው የኖረው እና 75 ዓመት እዚህ እንትን ውስጥ ኖሯል። ይሄ ጥሩ አይደለም? At least የአንድ ሰው እድሜ የሚያክል ኖሯል። አሁን ሌሎች ሚስቶችን ማገባ የሚል ተነቧል። ለማንኛውም እሱ ጋር እንደዛሬ ማለት ነው። ምንድነው ተስፋ ውስጥ ለካ እግዚአብሔር ነገሩን ለጠጠው። ከዛ በኋላ ያለውን ከሰት በቃ ምን ያደርጋል እኛ ያላየነው ሌሎች ናቸው የሚዝናኑበት እንዳይሉ እንኳን እግዚአብሔር አኑሯቸዋል። አቤት የሰው ጥያቄ ሁሉ የሚመልስ አምላክ ስሙ የተባረከ ይሁን። የጓዳ የውስጥን ነገር የሚያውቅ አይደለም እንዴ? የልብን ሚስጥር የልብን ሸክም ሁሉ መላሽ የሆነ ጌታ ስሙ የተባረከና የተመሰገነ ይሁን። እስኪ ክብር እንሰጠዋለን ለዚህ ጌታ። ሃሌሉያ። ለአብርሃም እግዚአብሔር በእነ አብርሃም ቤት እንደተናገረው ያለውን ነገር ፈጸመ። በቃ ይህን ነገሮች የእግዚአብሔር ቃል እያየን ስንሄድ እንዲህ አይነት ነገሮች በጣም ብዙ ናቸው። አሁን ሰዓቴ ስላለቀ ከዚህ በላይ አይሄድም፣ ፀሐይ ስለሆነ። ነገር ግን እግዚአብሔር ያለውን ያደርጋል፣ የገባውን ተስፋ ቃል ይፈጽማል። ተስፋው ከተፈጸመ በኋላ ደግሞ ዘመን አለ። እዛ ተስፋ ውስጥ፣ እዛ ክብር ውስጥ፣ እዛ የእግዚአብሔር በረከት ውስጥ የምንሆንበት time አለ ማለት ነው። ኦ ደስ አይልም? እንደ እግዚአብሔር ስሙ የተባረከ time አለ። Enlarge your territory፣ እንትናችሁን ድንበራችሁን አስፉ፣ ልባችሁን ለጥጡ፣ ዓይናችሁን አርቃችሁ እዩ። ሰውየው በቃ መጥቶ መጥቶ ዛሬ ነው ነገ ነው እያለ ልቡ በቃ ተሰቅሎ ሲጠባበቅ እንዳገኘው እንደዛ ለመጨበጥ የእግዚአብሔር ነገር ልባችሁ የቀና ይሁን። ይህንን ማወጅ እፈልጋለሁ እና season ተለውጧል። በዚህ ቦታ እግዚአብሔር የተናገራቸውን በጎ ነገሮች በሙሉ የሚያደርግበት ጊዜ አሁን አሁን እዛ season ውስጥ እግዚአብሔር አስረግጠን እንቆማለን በእግሮቻችን።